አመሰግናለሁ የተከበሩ አፈ ጉባኤ። የመጀመሪያው ጉዳይ ጥያቄ ነው። እንደሚታወቀው የመጀመሪያ የበጀት ድራፍት ረቂቁ ላይ ገለጻ ሲደረግ አንድ ወር የፈጀ ጊዜ እንደሚወስድና በመጨረሻ ግን ቢያንስ አንድ ቀን ይህ ፓርላማ በበጀቱ ላይ ውይይት እንደሚያደርግ ተገልጾ ነበር። ፕሮግራምም ተይዞ ነበር ለዚህ ውይይት። ባለፈው ሳምንት ወይም በ2 ሳምንት ውስጥ አንድ ሁለት ጊዜ ውይይት እንደምናደርግ ተገልጾ ያን ሳናደርግ ነው ዛሬ እንዲጸድቅ የቀረበውና እሱን ማድረግ ለምን አስፈለገ? በዝርዝር ለምን አንወያይበትም? ይህ ጉዳይ serious ጉዳይ ነው። ብዙ ጥያቄዎችም ነበሩ ባለፈው። አይ በዝርዝር በምንወያይበት ጊዜ እድል ይሰጣል ተብሎ ነው የታለፈውና በህገ መንግስቱ ላይ ሰኔ 30 በጀት ጸድቆ ምክር ቤቱ ለረፍት መውጣት አለበት ነው። ግን እኔ አንድ ቀን ሁለት ቀን ቆይቶ አንድ ቀን ተይዞለት ምክር ቤቱ በዝርዝር በዚህ በጀት ላይ ተወያይቶ ማጽደቅ አለበት፣ እሱ ያልተደረገው ለምንድን ነው የሚለውን ማንሳት እፈልጋለሁ። ምናልባት ግን ይሄ ሳይደረግ የሚያልፍ ከሆነ ሁለት ሶስት መሰረታዊ ጥያቄዎችን እንዳነሳ ይፈቀድልኝ። አንደኛው ጉዳይ ፌዴሬሽን ምክር ቤት ላይ የዚህ የበጀት ድልድል ፖሊሲው ላይ ለረዥም ጊዜ ሲነሳ የነበሩ ጥያቄዎች አሉ። የ fiscal ፌዴራሊዝሙን መስፈርቶቹ በተለይ በፊት TPLF ይህም ፓርላማም ሆነ ፌዴሬሽን ምክር ቤትን መንግስትን dominate ሲያደርግ በነበረበት ሰዓት መጀመሪያ አካባቢ ላይ በጦርነት የተጎዱ አካባቢዎችን ብሎ ለዛ ትልቅ weight ሰጥቶ ነበር የበጀት ቀመሩን ይሰራው የነበረ። በኋላም ተሻሽሏልም ተብሎ ብዙ የፍትሐዊነት ጥያቄዎች አሉ። እኔ ማንሳት የምፈልገው በተደጋጋሚ የአማራ ተወካዮች በተወሰነ ደረጃ ሲያነሱት የነበረው ከአለፈው የህዝብና ቤት ቆጠራ ጋር ተያይዞ ከ3.5 ሚሊዮን አማራ በላይ ቁጥር miss ተደርጓል ተብሎ በዚህ ፓርላማ ታምኖ ነበር። Almost ለአስራ ምናምን ዓመት የአንዳንድ ክልሎችን ያክል ቁጥር miss የተደረገበት ክልል ያን readdress ለማድረግ ቢያንስ እንኳ ያለፉት በጀት ቢቀር አሁንም የተሰራ ነገር አናይም። ፌዴሬሽን ምክር ቤትም ይሄን ለማስተካከል ፍላጎት የለውም። የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ይህንን ነገር እንዴት address እንደተደረገም አልተገለጸልንም። ህዝቡ አለ፣ ሳይቆጠር የቀረ ህዝብ ነው። በጀት properly ባለመመደቡ የዓለም ባንክን ጨምሮ underdeveloped የሆነ አካባቢ ነው፣ ከዓለም underdeveloped የሆነ አካባቢ ነው ተብሎ ሪፖርት የሚቀርብበት አካባቢ ነው። አካባቢ ይህ የ fairness ጥያቄ መቼ ነው መፍትሄ የሚሰጠው? ማብራሪያ እንዴት ሳይሰጥበት ይቀራል? አንደኛው እሱ ነው። ሁለተኛ የወልቃይትን ጉዳይ እኔም stress ማድረግ እፈልጋለሁ። Okay፣ የድንበር ጉዳይ የወሰኑ ጉዳይ ህጋዊ መፍትሄ ሲያገኝ መፍትሄ ይሰጠዋል። At least ግን ይህ በ genocide ያለፈ ህዝብ፣ በጭፍጨፋ ያለፈ ህዝብ መንግስት እንዴት በጀት ሳይመድብለት ይቀራል? ባለፈውም ተጠይቆ ነበር። ክቡር ፋይናንስ ሚኒስትሩ ምንድን ነው ያሉት? ህገ መንግስታዊነትን መሰረት አድርገን ነው የምንመልሰው ብለው ነበር። By the way የክልሎች boundary ህገ መንግስቱ ከመጽደቁ በፊት እኮ ነው already determine የተደረገው በህወሓት forceful። አንደኛ እሱ ነው። ሁለተኛ ህገ መንግስቱ ከጸደቀም በኋላ እኮ ብዙ አካባቢዎች ከአንዱ ክልል ወደ ሌላ ክልል የማንቀሳቀስ ነገር ነበረ። ስለዚህ ይህንን ህዝብ አቤቱታውን ፍትሐዊ የልማት ተጠቃሚነቱን ከፌዴሬሽኑ ፍትሐዊ የልማት ተጠቃሚ መሆኑን የሚያነሳውን ጥያቄ ባይታለፍ የሚል ነው። ሶስተኛና የመጨረሻው ጉዳይ በጀቱ ላይ productive በሆኑ ሴክተሮች ላይ ለምሳሌ ግብርናን አንስተን ነበር፣ አንስቼ ነበር የግብርና ሚኒስትር ሪፖርት ሲያቀርብ። ባለፉት ዓመታት ግብርና ላይ የነበረን ኢንቨስትመንት 15 16% አካባቢ ይደርስ ነበር። አሁን almost 4-5% ነው። እና እነዚህ productive ለሆኑ ሴክተሮች ላይ ያለውን ኢንቨስትመንት ማየት ቢቻል ኑሮ የሚል ነገር ነበር። በሰፊው ብንወያይበት almost ተደማምሮ 20 ምናምን percent አካባቢ ነው እና በጣም ትንሽ ነው። እሱንስ እንደገና ማየት አንችልም ወይ የሚለውን ጥያቄ ለማንሳት ነው። በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ።
ይቅርታ የተከበረው አፈ ጉባኤ፣ በቀጥታ intervene ማድረግ ያለብኝ ጉዳይ ባይሆንም አንዳንዱን ነገር መጠነኛ ግንዛቤ ለማስጨበጥ ጥቂት ደቂቃዎች ልሻማባችሁ ነው። አንደኛው ይህ ምክር ቤት ፌዴሬሽን ምክር ቤት የመገምገም ስልጣን የለውም። ቀመር ለምን እንደዚህ አላወጣም፣ ለምን እንደዚህ አልገመገመም የሚል unconstitutional ነው። ፌዴሬሽን ምክር ቤት የራሱ አሰራር አለ። እናንተ ህግ ስታወጡ ህግ የሚታይበት አሰራር አለ። እናንተ የምትገመግሙት አስፈጻሚውን፣ የምትገመግሙት ህግ አውጪውን ሲሆን እነሱም በጋራ ስብሰባዎቻችሁ እነዚህ እነዚህ ጉዳዮች ቢታዩ ብላችሁ መጠየቅ ካልቻላችሁ ፌዴሬሽን ተሰብስቦ ስለ እናንተ ህግ አወጣጥ የሚገመግም ከሆነ፣ እኛ እዚህ ተሰብስበን ደግሞ ስለ እነሱ የምንገመግም ከሆነ አስቸጋሪ ነው። ማን መልስ ይስጥበት? ፌዴሬሽን ምክር ቤት እዚህ ካለው የህዝብ ውክልና በላይ በተለየ መንገድ ውክልና ያለው ስብስብ ነው። እያንዳንዱ ብሔር የተወከለበት ስብስብ ነው። ጥያቄ ካለን በሁለቱ አፈ ጉባኤዎች አማካኝነት የጋራ ስብሰባ አድርገን ባሉበት ይሄን ጉዳይ የታያችሁት፣ ይሄን ጉዳይ የታያችሁት ብለን አብራሩ ማለት ነው ያለብን እንጂ in their absence የእነሱን አሰራር ትክክል አይደለም እያልን የምንገመግም ከሆነ ቅድም ያነሳሁት ጉዳይ ይፈጠራል። ምክር ቤት ማለት የሁሉ ጠቅላይ ማለት አለው፣ የተገለጸ ስልጣን ያለው ኃይል ነው። እሱ ታሳቢ ቢደረግ ጥሩ ነው። ሁለተኛ ከቀመር ጋር ተያይዞ ምክር ቤት ቀመር አላየም የሚለው ስህተት ነው። ህዝብ ቆጠራ ተደርጎ በዚያ መሰረት አልተሻሻለም ህጉ እንጂ በጣም በርካታ ሪፎርሞች ሰርቷል። ለምሳሌ የጋራ ገቢ ዛሬና ትናንትና አራምባና ቆቦ ነው። Billions of ብር ክልሎች ይወስዳሉ። አሁን ፌዴሬሽን ምክር ቤት አጥንቶ አሻሽሎ የጋራ ገቢ ትክክል አይደለም ብሎ ድሮ ምንም የማያገኙ ክልሎች በ1000% በ100% እድገት አግኝተዋል። ሁለተኛ ቅድም እንዳነሳሁት ክልሎች በቀመሩ ሂሳብ ከፍ ያለ በጀት የሚያገኙ በንግግር ሁሉም ክልሎች ስላሉበት ተነጋግረው አንዳንዶች ክልሎች ከራሳቸው ቀንሰው አነስተኛ ገቢ ላላቸው ክልሎች ተጨማሪ ድጎማ እያደረጉ ነው። እና ምንም አይነት ስራ ሳይሰራ ዝም ብሎ ጅምላ እንደሄደ አድርጎ መውሰድ ትክክል አይመስለኝም። የህዝብ ቆጠራ ቅድም እንዳነሳሁት አስፈላጊ ነገር አስፈላጊ ነው። እንደምታስታውሱት የዛሬ 2-3 ዓመት ገደማ ቆጠራ እንዲካሄድ ወስነን ነበር እና አንዱ ቆጠራ እንዳይካሄድ የተቃወማችሁት እናንተ ነበራችሁ አብኖች፣ በተረጋጋው ጊዜ ማለት ነው። ጠርተን ማወያየተናቸዋል። Deputy Prime Minister Office ቆጠራው እንዲካሄድ ፍላጎት ነበረ። ያላችሁት አይነት መዛባቶች እዚህም እዚያም ያሉ እንዲስተካከሉ ማለት ነው። ቆጠራ ሳይካሄድ ግን ሰው ተነስቶ እንደዚህ ጎደለ እንደዛ ጎደለ ቢል ንግግር ነው የሚሆነው። ቆጠራውን አካሂደን የጎደለ ነገር ካለ መጠገን ያስፈልጋል። ሁለት issue ይነሳል። የተከበረው ምክር ቤት በደንብ underline እንዲያደርግ፣ አንደኛው ፍልሰት ነው። ይሄ የክልል ቁጥር ትክክል አይደለም፣ በርካታ ሚሊየን ሰዎች እየፈለሱብኝ ነው የሚሉ ክልሎች አሉ። ሰውየው የተቆጠረው እዛ ነው፣ የሚኖረው እዚህ ነው። ለምሳሌ አዲስ አበባ በሚሊየን የሚቆጠር ፍልሰት አጋጥሞኛል። እኔ በጀት የማልሻማው በራሴ ገቢ የማስተዳድረው ለሕዝቤ ነው። ግን ከየክልሉ ሰዎች እየፈለሱ ለእነሱ ቤት ማቅረብ፣ ውሃ ማቅረብ ፈተና ሆኖብኛል፣ ክልሎች እየረዱኝ አይደሉም ይላል። ለምሳሌ ኦሮሚያ ክልል ከፍተኛ ፍልሰት አለብኝ፣ ከደቡብ ከፍተኛ ቁጥር ያለው ሰው ይፈልስብኛል፣ ከተለያየ ክልል እንደዚሁ እና ይሄ አልተቆጠረም፣ ለነዚህ ግን service ስጥ እንባላለን ይላሉ። ይሄ ሁሉ የሚፈታው ሲቆጠር ነው።
ቁጥር ያስፈልጋል። ጊዜው ሲስተካከል ተቆጥሮ መስተካከል አለበት። ትክክል ነው። ግን በተለየ መንገድ አንዱን ጠቅሞ አንዱን የሚጎዳ አድርጎ ማሰብ አያስፈልግም። ሁሉም በራሱ መንገድ አንዱ በጦርነት ተጎድቻለሁ ይላል፣ አንዱ በቁጥር ተጎድቻለሁ ይላል፣ አንደኛው ብዙ issue ስላለ ማለት ነው። ከአፋር ጋር ተያይዞ የተነሳው አንደኛ አፋር ያለ ቁስለኛ እኛ ነን መድኃኒት የምንሰጠው። አፋር የራሱ ደሴት የለውም። እኛ ነን የምናክመው። ይሄ አደገኛ trend ነው። ወለጋ ላይ ውጊያ ስላለብኝ ጦርነት ሁሉ ያለው ወለጋ ነው። አፋር ውጊያ ስላለብኝ ጦርነት ሁሉ ያለው አፋር ነው አይነት ዝንባሌ ተው። ኢትዮጵያ ሁሉ የታመሰ ነው፣ በቁስለኛ የተሞላ ነው። የፌዴራል መንግስት ለእያንዳንዱ ክልል መድኃኒት ያቀርባል። እያንዳንዱን ሆስፒታል ድጋፍ ያደርጋል በሚችለው አቅም እንጂ አፋር በራሱ በተለየ መንገድ የሚያደርገው ነገር የለም። ኦሮሚያም እንደዛ ያነሳል። በዚህ ጉዳይ በየፖሊስ ጣቢያው በየእንትኑ ቁስለኛ ያለ እኛን የምናግዘው ባለ አቅም። ክልሎች ግን ለማኝ ሆነዋል። ገቢ ማሳደግ ልማት ማምጣት ሳይሆን በቃ የሆነ የሚፈስ ነገር፣ ቅድም እንዳነሳሁላችሁ ገቢያችን 300 ምናምን ቢሊየን ነው። 309 ቢሊየን to be accurate 11 ወር። ይሄ አብዛኛው የሚሄደው ክልል ነው። 339 መንገድ ግንባታ አለ ያልኳችሁ እኮ አንድም አዲስ አበባ ውስጥ የለም። ሁሉ መንገድ የሚገነባው ክልል ነው። ሆስፒታል ይገነባል፣ ትምህርት ቤት ይገነባል፣ ምናምን ይገነባል። አብዛኛው ክልል ላይ የሚውል ልማት ነው። ግማሹ በእኛ ይሰራል፣ ግማሹ ደግሞ በእነሱ ይሰራል። ኢትዮጵያ 100፣ 200 ቢሊየን ዶላር ያስፈልጋታል። ከዚህ መቀሌ፣ ከዚህ ባህር ዳር፣ ከዚህ አሶሳ፣ ከዚህ ጋምቤላ፣ ከዚህ ሰመራ highway ያስፈልገናል፣ ባቡር ያስፈልገናል። ጥያቄ እኮ የለውም። ሀብቱ ውስን ስለሆነ ነው እንጂ የማንሰራው ፍላጎት ስለሌለ አይደለም። ከስር ስር እየሰራን መሄድ፣ ከስር ስር ልማቱ እያደገ ሲሄድ ችግሮች እየተፈቱ እንደሚሄዱ ማሰብ ነው። ቀመር የ infrastructure መዛባት በሚመለከትም እንደተባለው ፌዴሬሽን ምክር ቤት ጥናት አጥንቶ በድርጅትና በካቢኔ ሀሳቡ ቀርቧል። ያን ታሳቢ አድርገን ከፍተኛ የመንገድ ችግር ያለባቸውን ክልሎች ምላሽ 100% ሰጥተናል። አንዱ ክስ ያለው አማራ ክልል ነው። ሰፊ የመንገድ ስራ ሰርቷል። በኦሮሚያ ምዕራብ ወለጋ ነው። ደቡብ ደግሞ አሉ ኮሪደሮች እንደዚሁ ያልተሰሩ። የባለፈውን ለመመለስ ተሞክሯል። አሁንም ግን ሰፊ የመንገድ infrastructure ያስፈልጋል። ወደ ደቡብ ምዕራብ አዲሱ ክልል ብትሄዱ እኮ ምን አለ መንገድ የሚባል እኮ የለም። ገና ብዙ ስራ ያስፈልጋል። ዞኖች አንዳንዱ ጋር ወረዳ አስፋልት የለውም ጥያቄ፣ ዞን ከተማ ደግሞ አስፋልት የላቸዋል። እነዚህን ደረጃ በደረጃ እየመለስን ለመሄድ ውስጥ ውስጡን ጥረት እየተደረገ መሆኑን ታሳቢ ማድረግ ጥሩ ነው። ድርቅ በሚነሳም ስህተት ነው። በዘንድሮ ድርቅ ከውጭ ያገኘነው እርዳታ ቀደም ብዬ እንዳነሳሁት ውስን ነው። እንኳን የፌዴራል መንግስት እያንዳንዱ ክልል ረድቷል። እያንዳንዱ ክልል ሶማሌንም፣ ቦረናንም፣ አፋርንም። አማራ ክልል ይሄ ሁሉ ጣጣ እያለበት ረድቷል። ኦሮሚያ ሄዶ በእነሱ እርዳታ ጭምር ነው ድርቁን በተወሰነ ደረጃ ልንቋቋም የሞከርነው። ከሞተ ታክስ ሊቀበል ነው መንግስት የሚያስበው ለተባለው እንኳን ከሞተ ካለም አልሰበሰብንም። ታክስ እኮ አልተሰበሰበም። እና የእኛን አካባቢ ችግር ብቻ አንስተን አጠቃላይ ሀገር የምንመራ ሰዎች የምንናገር ከሆነ ችግር ነው። በሀገር ደረጃ ያለውን ነገር ማየት ጥሩ ነው። እንደዛ አይነት ዝንባሌ ቢወሰድ፣ አፋር ክልል ለምሳሌ industrial park ገንብተናል ባለፈው አመት፣ አመት ተኩል። ያ industrial park ለአፋር ክልል የተመደበ አልነበረም፣ ለሌላ ክልል የተመደበ ነው። ከዓለም ከባንክ ጋር ተነጋግረን አፋር ክልል የማይሰራ ከሆነ ይቅርብን፣ ያለቀውን ብድር ይቅርብን ብለን አፋር የወሰድነው። ለምንድን ነው? አፋር ለ port ቅርብ ነው። እዛ ብናመርት ወደ ውጭ ለመሸጥ ይመቻል። ምንም አስቻይ ያልሆነ ነገር በሌለበት ፕሮጀክቱን በተለመደው አካባቢ መደርደር ትክክል አይደለም፣ አዋጭ አይደለም ተብሎ ከሌላ ክልል ተወስዶ ነው አፋር የተመደበው። አፋር አሁን በመንገድ ለምሳሌ ጥያቄ ሊያነሳ አይችልም። ከሁሉም ክልሎች ከትግራይ ቀጥሎ ሻል ያለ መንገድ ስርጭት ያለው አፋር ነው። ወደ ኤርታሌ የሚሄደው ኮንክሪት አስፋልት የተጠፈጠፈው ሲሚንቶ የዛን 3 እጥፍ አስፋልት ይሰራል። እና ይህን ታውቃላችሁ እናንተ። እኛ የምንፈልገው ፍትሐዊነት ያለው ልማት እንዲሰራጭ ነው። የተወሰነ ኃይል ጠቅሞ የተወሰነ እንዳይጎዳ፣ በተለይ እንደ አማራና ኦሮሚያ ያሉ ክልሎች በየዓመቱ ፌዴሬሽን ምክር ቤት ሲሰበሰብ ከሚያገኙት ገቢ በሕጉ ቢገባቸውም እየቀነሱ ለአነስተኛ ክልሎች ይደጉማሉ። ፌዴሬሽን ምክር ቤት ያሉ አባላት ማነጋገር ትችላላችሁ።
Perfect ነው አይደለም። Perfect የሚባል ስርዓት የለም። እያረምን እያረቀን እንሄዳለን። ህገ መንግስቱ እኮ በ inclusive national dialogue ይታያል ነው፣ ችግር ስላለበት ነው። ህገ መንግስት ግን መንግስቱ የኃይለሥላሴን እንደቀደደው፣ መለስ የመንግስቱን እንደቀደደው አንቀድም። ህገ መንግስቱን ህገ መንግስታዊ በሆነ መንገድ እናሻሽላለን። የመጣ ሁሉ ቢቀድ ከሆነ ስርዓት አይገነባም። ለዛ ነው inclusive national dialogue ይፈጠርና በማንኛውም ጉዳይ ያላችሁን አጀንዳ አንሱ ሲባሉ አንወያይም፣ አንገባም የሚል ኃይል ህገ መንግስት ይላል። ፌዴሬሽን ክልል እንደዚህ መሆን የለበትም ይላል። Issue ያነሳል። ባንዲራ እንዲህ መሆን የለበትም ይላል። Issue ያለብን ሰዎች ለምክክሩ ክፍት መሆን አለብን። ሁሉም ያገባኛል የሚል ሰው ተወያይቶ ከተስማማም በኋላ ህዝብ የሚወስንበት ዘላቂ ነገር መሰነድ ያስፈልጋል። ያ ሲሆን ነው ሀገር የሚቀጥለው። እና ዝም ብሎ ለምንፈልገው ነገር ህገ መንግስቱን refer እናደርጋለን። ለማንፈልገው ነገር ህገ መንግስቱን አንፈልግም ካልን አይሆንም፣ ያስቸግራል። ለምሳሌ ወልቃይትን በሚመለከት በቀደም ፓርላማው ጋር በዝግ በነበረው ውይይት አንድ በአንድ አንስቼላችኋል። አላነሳውም አሁን እዚህ። ወልቃይትን በሚመለከት በተደጋጋሚ አቅጣጫ አስቀምጠናል ለክልሉ፣ ህግን በተከተለ መንገድ solve እንዲደረግ። ለምን መወሰን ቀላል ነው። ከዛ በኋላ ልጆቻችን እየተባሉ የሚቀጥሉበትን መንገድ አናደርግ። የፍትህ ጥያቄ ነው፣ የቆየ ጥያቄ ነው። ሁሉም ሰው ህግን ተከትሎ ወስኖ በአንድ ድምፅ የምናምነው ጉዳይ ካልሆነ አሁን ዝም ብለን ገፋ አድርገን እንዲህ ነው ብለን ብንወስን ሁልጊዜ ግጭት፣ ሁልጊዜ መባላት ይፈጠራል። እንደተባለው የተጎዳ ህዝብ፣ የተሰደደ ህዝብ ነው። ሌላ ጦርነት የሚያመጣበት ውሳኔ ከምንወስን wise በሆነ መንገድ ህግን ተከትለን እንወስን ብለን በተደጋጋሚ ለክልሉ mission ሰጥተናል። ያም ሆኖ ግን ይሄ እናንተ ስራ አይደለም። ፌዴሬሽን ምክር ቤት ከክልል ጋር ተነጋግሮ ሲወስን እናስፈጽማለን። እኛ አንወስንም እኮ፣ ክልል እዚህ እዛ አንወስንም። ፌዴሬሽን ምክር ቤት ነው የሚወስነው። ክልሎቹ ለፌዴሬሽን ያቀርባሉ፣ ፌዴሬሽን ጋር ይወያያሉ። እዛ ሲወሰን እኛ ምንፈጽመው ይሆናል። ወልቃይትን በሚመለከት በትግራይ ክልል ውስጥ ስለነበረ እስካሁን የነበረው ወልቃይት ለትግራይ ክልል የሚመደብ በጀት ይመደባል እኮ። አላያችሁን? ዘንድሮ ተመድቧል እኮ። ለምን መደብን? ማቋረጥ አንችልም። ህገ መንግስቱ ለሁሉም ክልሎች መድቡ ይላል። ከተመደበ በኋላ እንዴት እንሰራበታለን? ሲያስቸግረው በጀት አስተዳደር የሚያየው ጉዳይ ነው። እኔና እናንተ ግን ትግራይ ችግር ስላለ በጀት አይወሰንም ማለት አንችልም። ቀመሩም አይፈቅድም፣ ህገ መንግስቱም አይፈቅድም። አምናም ጸድቆ ነበር፣ ሊጠቀሙበት አልቻሉም፣ ፈሰስ ተደርጓል። ዘንድሮም ተበጅቷል። ነገር ከተፈታ የሚመለስ ይሆናል፣ ካልተፈታ ግን በበጀት አስተዳደር የሚታይ ጉዳይ ይሆናል እንጂ እኛ እዚህ ሆነን የማንፈልገውን ጉዳይ እያፋለስን ከሄድን ትክክል አይመጣም። በጀት በሚመለከት ወልቃይት ላይ ችግር አለ፣ መደገፍ አለበት ወልቃይት። ግን ትግራይ የባሰ ችግር አለ። የትግራይ በጀት ጉዳይ እንዴት ነው የሚሆነው? ለምን አትሉም እናንተ? ምንድን ነው የትግራይ በጀት ጉዳይ የምናነሳው ከ TPLF መነጽር አይደለም፣ ከትግራይ ህዝብ አንጻር። ቅድም ለትግራዮች እንዴት ትረዳላችሁ የሚል ጥያቄ ተነስቶ ነበር፣ ግን ያው ትቼዋለሁ። የተውኩበት ምክንያት እነዛ በትግራይ ውስጥ ያለውን ችግር ለመፍታት የሚፍጨረጨሩ ኃይሎች ካሉ ያው ውጤታቸው እየታየ የሚሄድና ሁሉም ዜጋ ህዝብ በየአካባቢው የሚያግዛቸው ይሆናል በሚል እሳቤ ትቼዋለሁ። ለምሳሌ የአማራ ክልል ከትግራይ ጋር በነበረው ግጭት ጉዳት ደርሶበታል። ግን የአማራ ክልል ከትግራይ ተቸግረው ተሰደው የመጡ ሰዎች አቅፎ እያበላ ነው ያለው። ትናንት ተዋግታችሁኛልና አትመጡብኝም አላለም። ኑ ወንድሞቼ፣ ጸቤ ከ TPLF ነው፣ ከቸገራችሁ ብሎ በየትግራይ አማራ ክልል ጫፍ ጫፍ ላይ የሚያበላቸው ህዝብና መንግስት ነው። ህዝቡ እንደሱ ነው። እና ወልቃይትን በሚመለከት በበጀት አስተዳደር የሚታይ ነገር ካለ ገንዘብ ሚኒስቴር አምናም አይቷል፣ ዘንድሮም ያያል፣ ዘንድሮም ያያል። በተለያዩ ተቋማት ድጋፍ ይደረጋል። ግን ለማን ተብሎ ይመደባል የሚለው ነገር የሚጠፋቸው አይመስለኝም። እና በተቀመጠው አቅጣጫ መሰረት ክልሎች ስራቸውን ሰርተው ለፌዴሬሽን ምክር ቤት አቅርበው ሰላማዊና ህጋዊ በሆነ መንገድ ስንፈጽመው በዘላቂነት ሰላም የሚያረጋግጥ ነገር ሊፈጥር ይችላል በሚል እንጂ የወልቃይት በጀት 1 ቢሊዮን 2 ቢሊዮን እዚህ ቀርቶ እዛ ቀርቶ ምንም ለውጥ ስለሚያመጣ አይደለም። ያም ሆኖ ግን በመከላከያ የሚደረግ ድጋፍ እንዳለ የተከበረው ምክር ቤት እንዲገነዘብ ነው። እና በተለየ መንገድ እዚህ አይተን ለመወሰን እንቸገራለን። ፌዴሬሽን ተወያይቶ ህጋዊ ነገር ሲያስቀምጥ ደግሞ እኛ እናስፈጽማለን በሚለው መገንዘብ።
ወልቃይት አካባቢ concern ያላችሁ ሰዎች ሄዳችሁ ምን አቅጣጫ እንደተሰጠ፣ ምን እንደተሰራ፣ ምን እንዳልተሰራ በአካል ብትገመግሙ ጥሩ ነው። እዚህ የሚጠየቅ ብቻ ሳይሆን መሬት ላይ በጣም በርካታ ችግሮች ስላሉ መሬት ላይ ያለውን ችግር አይተን solve ብናደርግ አብዛኛው ነገር መስመር የሚይዝ ይመስለኛል። በዘላቂነት ግን መፍትሄ ማግኘት አለበት። ህዝቡ የተጎዳ ህዝብ ነው፣ የተሰደደው መመለስ አለበት። ካላግባብ የተገደለው ቢያንስ በስርዓት እንዲቀበር መደረግ አለበት። በልማት የደረሰበት ጉዳት ደግሞ ታሳቢ ተደርጎ እንዲሰራ መደረግ አለበት። ያም ሆኖ ግን ወልቃይት ብዙ ቢፈናቀልም፣ ወልቃይት ውስጥ ብዙ የዲሞክራሲ ጥያቄ ቢኖርም፣ ከ infrastructure አንጻር ደግሞ ብታዩ አንደኛው ኢትዮጵያ ውስጥ ከፍተኛ ተጠቃሚ የሚባል አካባቢ ምዕራብ ትግራይ ነው። ከ320 ኪሎ ሜትር በላይ ኮንክሪት አስፋልት፣ በቀን ሁለት ሶስት መኪና የማይሄድበት አስፋልት አለ። አሁን ጉዳትም አለ፣ የተሰራም ስራ አለ። ጉዳቱን ጠግነን የተሰራውን ተጠቅመን እንዴት እናለማዋለን የሚለውን እያዩ መሄድ ጠቃሚ ይሆናል ለማለት ነው። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ያው እየተወያየን ያለነው መጨረሻ ላይ ያለው የቋሚ ኮሚቴው ውሳኔ ሀሳብ ነው። እንደዛም ሆኖ ግን ተጨማሪ ማብራሪያ ስለሰጡ ክቡር ጠቅላይ ሚኒስትርን አመሰግናለሁ። ከአሰራር አኳያ አንዳንድ አሰራር በተደጋጋሚ ይነሳል። አሰራሩን ማየት ማንበብም ጥሩ ነው። በነገራችን ላይ በእጃችን ሁላችንም ጋር ስላለ ማለት ነው። በጀትን በሚመለከት ምዕራፍ 10 ላይ በዚህ በምክር ቤታችን አሰራር ደንብ ላይ ምዕራፍ 10 አንቀጽ 67 የውይይት ጊዜን በሚመለከት 2 ቀን ውይይት እንደሚካሄድ ይደነግጋል። ስለዚህ አሁን እኛ አራተኛ ቀን ውይይት እያደረግን ነው። የመጀመሪያውን ቀን ክቡር ሚኒስትሩ ባሉበት ውይይት አድርገናል። ሁለተኛ አስረጂዎች መድረክ እዚህ ውይይት ተካሂዷል። ሶስተኛ የህዝብ መድረክ ውይይት ተካሂዷል። አራተኛ ዛሬ ለማጽደቅ ክቡር ጠቅላይ ሚኒስትሩ በተገኙበት ውይይት የተካሄደ ይገኛል። ስለዚህ ከህግና ከአሰራር አኳያ አሰራሩን ማየት ነው። አሰራሩ ከበቂ በላይ የተካሄደ መሆኑን መግለጽ ያስፈልጋል። ሁለተኛ አንድ ወር ይቆያል ይላል። ልክ ነው ደንቡ። ግንቦት 30 ነው በጀት የመራ ነው። ዛሬ ሰኔ 30 ነው። እንግዲህ በዚህ አንወቀስም ማለት ነው። አሰራሩን ተጠብቆ የተሰራ ነው ለማለት ነው። አሰራርን አኳያ ብዙም ጊዜ ተደጋግሞ ስለሚነሳ አሰራሮችን ሁልጊዜ ማየት ጠቃሚ ነው ለማለት ነው። በቂ ውይይት ያደረግን ስለሆነ በጀቱን ወደ ማጽደቅ እንሄዳለን። በዚህ መሰረት የፌዴራል መንግስት የ2015 በጀት ዓመት ረቂቅ በጀት አዋጅ ቁጥር 1275/2014 ሆኖ በአራት ድምፀ ታቅቦ በአብላጫ ድምፅ ጸድቋል። በጣም እጅግ አድርገን እናመሰግናለን። ክቡር ጠቅላይ ሚኒስትርን፣ የምክር ቤት አባላት ከሰዓት በኋላ ውይይታችን እንቀጥላለን። በጣም እናመሰግናለን።